It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት ዳግም ከእናንተ ጋር ስለ አማድ ዲያሎ ጉዳትና ማንቸስተር ዩናይትድ ይህንን አስቸጋሪና ፈታኝ ወቅት ያለ ወሳኙ ተጫዋች ስለ አማድ ዲያሎ እንዴት ይወጣዋል፣ እንዴት ያልፈዋል፣ እንዴት ይሻገረዋል የሚለውን ለማንሳት ጥረት እያደረግን ከእናንተ ጋር አብረን እናሳልፋለን። እንግዲህ አማድ ዲያሎ ለማንቸስተር ዩናይትድ በተለይ ለአሞሪም አጨዋወት ምን ማለት እንደሆነ ሁላችንም የምናውቀው፣ ሁላችንም የምንረዳው ይመስለኛል። የማንቸስተር ዩናይትድ መቸገር፣ የማንቸስተር ዩናይትድ መፈተን አማድ ዲያሎም እያለ እሱም በነበረ ጊዜ ነበረ። እሱ ተጎድቶ ምናልባትም ቀሪውን የውድድር ዓመትም ለማንቸስተር ዩናይትድ ዳግም ላይጫወት ይችላል ሲባል ደግሞ ምን ያህል ሊብስ፣ ምን ያህል ፈታኝነቱ ሊያይል ሊጨምር እንደሚችል ማሰብ ነው። እንግዲህ ማንቸስተር ዩናይትድ ቤት ውስጥ በጣም ብዙ ነገሮች ይበላሻሉ፣ በጣም ብዙ ነገሮች በስህተት ይነሳሉ፣ ወይም በማስጋት ስሜታቸው የሚነሱ የሚጠቀሱ ጉዳዮች አሉ። ግን አሁን የአማድ ዲያሎ ምናልባትም የውድድር ዓመቱ መጨረሻ ድረስ አይመለስም የመባሉን ያህል ግን ማንቸስተር ዩናይትድ ላይ ተጽዕኖ የሚያሳድር ነገር ይኖራል ተብሎ አይጠበቅም። እንግዲህ ትላንት በነበረው የማንቸስተር ዩናይትድ እና የቶተንሃም ሆትስፐርስ ጨዋታ ላይ አማድ ዲያሎ የለም፣ ኮቢ ማይኑ አልነበረም፣ ማኑኤል ኡጋርቴ እንደዚሁም ደግሞ ቶቢ ኮሊየር አይነት ተጫዋቾች አልነበሩም። ግን ማንም ያልነበረ ቢሆን እንኳን የአማድ ዲያሎ አለመኖርን ያህል ተጽዕኖ ይፈጥራል ተብሎ መነጋገሪያ ሊሆን የሚችል ጉዳይ ይኖራል ወይ? ይህንን ነው እንግዲህ የምንጠይቀው፣ ይህንን ነው እንግዲህ የምናነሳው። የወጣው ዜና እስካሁን ድረስ ለበጣም ብዙ ሳምንታት ወደ ሜዳ እንደማይመለስ፣ እረ እንደውም እስከ ውድድር ዓመቱ መጨረሻ ድረስ የማንቸስተር ዩናይትድን ማሊያ መልሶ ላይለብሰው ይችላል ተብሎ ነው እየተገለጸ የሚገኘው። ስለዚህ አማድ ዲያሎን በቁርጭምጭሚቱ ላይ ባጋጠመው ጉዳት ምክንያት ማጣት የማንቸስተር ዩናይትድን የውድድር ዓመት ቀሪ ሂደቶች ከዚህ በላይ ምን ያህል የከፋ፣ ከዚህ በላይ ምን ያህል የተበላሸ እንዲሆን ሊያደርገው ይችላል የሚለው ትልቅ ትኩረትን ስቧል። እንደ መነሻ፣ እንደ መንደርደሪያ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ምንድን ነው የቀሩት ዋና ዋና ጉዳዮች ቢያሳካቸው የውድድር ዓመቱን ፍጹም የተበላሸ፣ በማንቸስተር ዩናይትድ ታሪክ እንዲታይ የማይፈልግ ሆኖ እንዳያልቅ ለማድረግ ማንቸስተር ዩናይትድ ምንድን ነው ማድረግ ያለበት በቀሪው የውድድር ዓመት ሂደት ላይ የሚለውን አስቀድመን እናንሳ።
እሺ፣ ያው የማንቸስተር ዩናይትድ ጉዳይ ትልቁ ብዬ ነው የማስበው ከዚህ በኋላ በቀሩት የውድድር ዓመት ላይ ትልልቅ ጉዳዮች አሉት። እውነት ለመናገር እንደ ተዳከመው የውድድር ዓመቱ እኮ አይደለም። በዋንጫ ረገድ እንኳን እናንሳ ብንል በኤፍኤ ካፕ እየተወዳደረ ነው የሚገኘው። ስለዚህ እዛም ላይ እድል አለ። ማንቸስተር ዩናይትድ በቀጣይ እንግዲህ ኤፍኤ ካፕን የሚያሸንፍ ከሆነ እንደገና ደግሞ በአውሮፓ እግር ኳስ ላይ የመወዳደር እድሉን ያሰፋል። ይሄ አንደኛ ነገር ነው። ከዛ በተጨማሪ ግን እንደገና የዩሮፓ ሊግም ተሳታፊ ነው። እንደውም ባለፉት ጊዜያት እኛ ስናነሳ እንደነበረው ማንቸስተር ዩናይትድ የበለጠ የበለጠ ትኩረት ማድረግ ያለበት ፕሪሚየር ሊጉ ላይ ሳይሆን ከዚህ በኋላ በፕሪሚየር ሊጉ ያን ያክል ሊገኝ የሚችል ነገር ስለሌለ፣ አራት ውስጥ ገብቶ ማጠናቀቅም ቢሆን ብዙ የሚያስኬድ ስላልሆነ፣ የዋንጫ ፉክክሩም የማይታሰብ ስለሆነ የበለጠ ትኩረት ማድረግ ያለበት አንድም በኤፍኤ ካፕ ነው፣ ሁለትም ደግሞ በዩሮፓ ሊግ ውድድሮች ላይ ያለውን ተሳትፎ የበለጠ ማጠናከር ነው ብለናል። እውነትም ደግሞ ሲታይ ያሉት ከዋንጫ ጋር በተያያዘ ያሉት የፊት ለፊት እድሎች እነዚህ ናቸው። ሌላ እድል የለውም። ስለዚህ በእነዚህ ውድድሮች ላይ የተሻለ ነገር ለማምጣት ጥረት ማድረግ፣ ዋንጫ ለማንሳት የሚከፈለውን መስዋዕትነት በሙሉ መክፈል ያስፈልጋል። በዋንጫ ረገድ ካየናቸው እነዚህ ሁለት ነገሮችን ማንሳት እንችላለን። ግን እኔ ከዛ በላይ የሚታየኝ ማንቸስተር ዩናይትድ ከዚህ በኋላ ባለው የውድድር ዓመት ላይ የበለጠ ትኩረት አድርጎ ቢሰራበት፣ የበለጠ በቃ ደጋፊዎቹንም እንደዚሁንም ደግሞ ተጫዋቾቹንም ትኩረት ሰጥተው እንዲከታተሉ ማድረግ ያለበት ብዬ የማስበው ለሚቀጥለው የውድድር ዓመት ጥሩ ማንቸስተር ዩናይትድን፣ ተስፋ ያለው ማንቸስተር ዩናይትድን፣ ተፎካካሪ ማንቸስተር ዩናይትድን ማስረከብ ላይ ቢሆን ይሻላል ብዬ ነው የማስበው። የዋንጫ ተፎካካሪነቱ እንዳለ ሆኖ ግን አሁን የታየው ማንቸስተር ዩናይትድ ድጋሚ ማሰብ የምንፈልገው ማንቸስተር ዩናይትድ አይደለም። ይሄ ለደጋፊዎቹ ብቻ አይደለም። የእንግሊዝ ፕሪሚየር ሊግን ለሚከታተሉ፣ እግር ኳስ ለሚወዱ በሙሉ ማንቸስተር ዩናይትድ ተፎካካሪ ቡድን ሆኖ በየጨዋታዎቹ ላይ እንዲቀርብ እንፈልጋለን። አንድም ጣዕሙ እሱ ነው። ስለዚህ አሁን ያለው ድክመቱ የበለጠ የሚሻሻልበት ቀሪ የውድድር ጊዜ ቢሆን እመኛለሁና ለሚቀጥለው የውድድር ዓመት አሪፍ ማንቸስተር ዩናይትድ ይሆናል ብለን ተስፋ እንድናደርግ የሚሆን እንቅስቃሴ ከዚህ በኋላ የሚመጣ ከሆነ ከማንቸስተር ዩናይትድ የምንጠብቀው ወይንም ቢሆን ብዬ የማስበው አንደኛው ነገር ይሄ ነው። እኔ በእኔ በኩል ማለት ነው።
ልክ ነው። ግን እንዳልሽው የሚቀጥለውን የውድድር ዓመት መገንቢያ ቢሆን፣ ያ ማለት ብዙ መደላደሎችን ቢፈጠር፣ ብዙ ነገሮችን የሚያስተካክሉበት እንዲሆን ቢያደርጉ፣ ምክንያቱም ከጫና ውጪ ማንኛውንም ነገር ለመሞከር፣ ከጫና ውጪ ማንኛውንም ነገር test ለማድረግ የተሻለ የተሻለ እድልን የሚያገኙበት ሊሆን ይችላል። ይሄ ማለት ግን ቀሪው የውድድር ዓመት የሙከራ ጊዜ ብቻ ተደርጎ መወሰድ የለበትም። ለምሳሌ እኔ በፕሪሚየር ሊጉም በኤፍኤ ካፑም እንደዚሁም ደግሞ በዩሮፓ ሊግ ላይ ነው ማንቸስተር ዩናይትድ ጉዳዮች ያሉት አይደል? በፕሪሚየር ሊግ ላይ ማንቸስተር ዩናይትድ በታሪኩ አስመዝግቦት የማያውቀው ውጤት እንዳይመዘገብ፣ ይሄ ሲመዘገብ ደግሞ እነዚህ ተጫዋቾች፣ አሰልጣኞቹ ምናምን የዚህ የመጥፎ ወይም የማይፈለግ ታሪክ አካል መሆን ማንም አይፈልግም አይደል? ስለዚህ የማንቸስተር ዩናይትድ የፕሪሚየር ሊግ የውድድር ዓመቱ አጨራረስ በቀሪዎቹ 13 ጨዋታዎች ላይ በጎ እንዲሆን፣ በበጎ የሚታወስ፣ በበጎ የሚነሳ እንዲሆን ለማድረግ እንግዲህ ሊሆን የሚችል የከፋ አጨራረስ አለ። እኔ በእኔ እምነት ይወርዳሉ ብዬ አላስብም። ግን የከፋ አጨራረስ አለ። ማንቸስተር ዩናይትድ በታሪኩ እንደዚህ አይነት
ላለመውረድ ከተጫወተ ራሱ።
አዎ፣ በቃ ላለመውረድ፣ ለምሳሌ የውድድር ዓመቱ ሊያበቃ ሶስት አራት ጨዋታዎች እየቀሩ በመውረድ ስጋት ውስጥ ከሆነ በጣም በጣም መጥፎ ነው ወይም ጥሩ አይደለም። ቢተርፍ እንኳን ማሰብ የማትፈልጊው ነገር ነው አይደለም የሚሆነው። ይሄ ጉዳዩ እንዳይሆን ቢያደርግ በፕሪሚየር ሊጉ በጣም አሪፍ ነው። ጉዳዩ እንዳይሆን፣ የመውረድ ጉዳይ ያለመውረድ ጉዳይ ለማንቸስተር ዩናይትድ መነሳት የሌለበት ነገር ቢሆን፣ እንደ issue ከማንቸስተር ዩናይትድ ስም ጋር ተያይዞ የምንነጋገርበት ባይሆን ጥሩ ነው የሚል ስሜት አለ። ከዛ በተጨማሪ ግን በኤፍኤ ካፕ ዋንጫን ማሸነፍ ይችላል፣ ከባድ ቢሆንም በዩሮፓ ሊግ የበለጠ ዋንጫ ማሸነፍ ይችላል ማንቸስተር ዩናይትድ። እነዚህ የኤፍኤ ካፕን ዋንጫ ማንሳትና በዩሮፓ ሊግ ላይ ለድል መብቃት እድሉ ላይ ነው ትልቅ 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 ክፍተት ያመጣል ብዬ የማስበውን የአማድ ዲያሎ ጉዳት። ለዛ ነው መነሻችን ላይ ማንቸስተር ዩናይትድ በቀሩት የውድድር ዓመቱ ጊዜያቶች፣ በ3 ወር አካባቢ ነው የቀረው። በእነዚህ 3 ወራት ውስጥ የማንቸስተር ዩናይትድ ዋና ዋና የሚባሉት ጉዳዮች ምንድን ናቸው? በየትኞቹ ጉዳዮች ላይ ነው ዋናው ተጫዋች አማድ ዲያሎ መጎዳቱ ማንቸስተር ዩናይትድ ላይ ትልቅ ክፍተት ይፈጥራል ብለን የምንለው፣ ብለን የምናስበው የሚለውን እንድናነሳ፣ የሚለውን እንድንነጋገርበት ከመፈለግ አንጻር ነው። እንግዲህ አሁን ስጠቅስ ዋናው ተጫዋች አማድ ዲያሎ ያልኩበት ዋነኛው ምክንያት በእኔ እምነት ብቻ ሳይሆን በመረጃም ጭምር ስለሆነ ነው። ቁርጭምጭሚቱ ላይ ያጋጠመው ጉዳት እንደተባለው እስከ ውድድር ዓመቱ መጨረሻ ድረስ ለማንቸስተር ዩናይትድ እንዳይጫወት የሚያደርገው ከሆነ ማንቸስተር ዩናይትድ ዋናውን ተጫዋቹን ነው የሚያጣው። በዚህ ወቅት የማንቸስተር ዩናይትድ ዋና ተጫዋች አማድ ዲያሎ ነው። ማሳያዎችን ማቅረብ ይቻላል። ለምሳሌ አማድ ዲያሎ በማንቸስተር ዩናይትድ በዘንድሮ የውድድር ዓመት የፕሪሚየር ሊግ ጎሎች ውስጥ 43% ላይ ተሳትፎ ያለው ተጫዋች ነው። ይህንን ተጫዋች ነው የምታጪው ለቀሪው የውድድር ዓመት።
43% ማንቸስተር ዩናይትድ በፕሪሚየር ሊግ ካስቆጠራቸው ጎሎች ውስጥ ተሳትፏል። ስድስት ጎል አግብቷል። ስድስት ለጎል የሚሆኑ ኳሶችን ሰጥቷል። 12 ጎሎች ላይ contribution አለው ማለት ነው፣ አስተዋጽኦ አለው ማለት ነው። ማንቸስተር ዩናይትድ በውድድር ዓመቱ ያገባቸው ጎሎች ብዛት ስንት ናቸው? 28 ጎል እኮ ነው ያገባው ማንቸስተር ዩናይትድ።
በጣም በጣም ትንሽ።
በጣም ትንሽ። በቃ ያዝ አርጎሽ የምታወሪው ነገር አለ አይደል? ይሄ ቅፍፍ እያለሽ የምትናገሪው ነገር አለ አይደል? እንደዛ አይነት ስሜትን ነው የሚፈጥርብኝ ለእኔ። ግን እውነት ነው፣ 28 ጎሎች እናገባው ከ28ቱ 12ቱ ላይ ተሳትፎ ካደረገ በዩናይትድ የፕሪሚየር ሊግ ጎሎች ውስጥ በ43% ላይ ተሳትፎን አድርጓል ይሄ ሰው ማለት ነው። እና ወደ ratio ስትቀይሩ በጣም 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 ትልቁን ድርሻ የሚወስድ ተጫዋች ነው። ይሄንን ማለት ይሉና በንጽጽር የበለጠ እንዲገባን የበለጠ ግልጽ እንዲሆን አድርገው ሲያቀርቡት ምን ይሉታል መሰለሽ? አማድ ዲያሎ ለማንቸስተር ዩናይትድ ማለት ኮል ፓልመር ለቼልሲ ማለት ነው ይሉና ያስቀምጡታል። ወይም ኤርሊንግ ሃላንድ ለማንቸስተር ሲቲ እንደሆነው ማለት ነው። ኦሊ ዋትኪንስ ለአስቶን ቪላ፣ ኩና ለወልቨርሃምፕተን ወንደረርስ፣ ሳላ ለሊቨርፑል እንደሆነው ማለት ነው። እነዚህ ተጫዋቾች በየክለቦቻቸው ዋና የጎል ምንጭ ናቸው። ወይም ከጎል ድርሻ ጋር በተያያዘ ሰፊ ሚና፣ ሰፊ role ያላቸው ናቸው። ስለሆነም የአማድ ዲያሎ ተጎድቶ እስከ ውድድር ዓመቱ መጨረሻ ድረስ አለመመለስ ይህንን ያህል ክፍተትን ማንቸስተር ዩናይትድ ላይ ሊያመጣ ይችላል። የሚያስደነግጠው ከኮቢ ማይኖ መጎዳት በላይ፣ ከኮሊየር ጉዳት በላይ ወይም ከኡጋርቴ አለመኖር በላይ የአማድ ዲያሎ መጎዳት ነው የምንለው እንደ ትላንትናው ሲሆኑ እንዳያመሹ ነው። ጎል የማያስቆጥሩ ተጫዋቾች ውር ውር ሲሉ የሚውሉበት እንዳይሆን ነው ማንቸስተር ዩናይትድ። አማድ ዲያሎ ከዛ አንጻር efficiency ም ላይ፣ በነገራችን ላይ ኳስ እግሩ ስር ሲኖር ምቾቱ በጣም ደስ ይላል። ኳስ በሌለበት ጊዜ ደግሞ የ pressing quality ው እጅግ በጣም የሚደንቅ ተጫዋች ነው። አሁን ያነሳነውን ማነጻጸሪያ ስናነሳ ለምሳሌ መሐመድ ሳላህን እንውሰድ። መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ላይ ያገባቸውን ጎሎች ሲደመር assist ያደረገውን ስትወስጂ ወደ 37 የጎል ተሳትፎን አድርጓል ለሊቨርፑል። ሊቨርፑል በውድድር ዓመቱ ስንት ጎል ነው ያገባው? 58 ጎል ነው ያገባው። ማነው 60 ጎል ነው ያገባው። 60 ጎሎችን አግብቷል ሊቨርፑል። ከነዚህ 60ው 37 ጎል ማግባት ማለት ወደ 62% የሊቨርፑልን ጎል የተሸከመው እሱ። ይሄ ቀላል ነገር አይደለም። በጣም ትልቁ የሚባል ቁጥር ነው። አሌክሳንደር አይዛክን በኒውካስል ዩናይትድ ብትወስጂው 17 ጎሎችን አግብቷል። አምስት ለጎል የሚሆኑ ኳሶችን ሰጥቷል። Goal plus assist 22 ነው። ኒውካስል ዩናይትድ በውድድር ዓመቱ ያገባቸው ጎሎች 43 ናቸው። ስለዚህ እንደዚህ ደግሞ እስቲ ወደ 52% ድርሻ ያለው ሰው ማለት ነው አሌክሳንደር አይዛክ። እንዲህ እያልሽ ስትመጪ ከአይዛክም አይዛክ ለኒውካስል ከሆነው በላይ አማድ ዲያሎ ለማንቸስተር ዩናይትድ ሆኗል ማለት ነው። የእሱን 43% እያልን ስለሆነ ማስታወስ የሚያስፈልግ፣ ማስታወስ የሚገባ ከሆነ ማንቸስተር ዩናይትድ እኮ እንደው ግፋ ቢል ግፋ ቢል እነዚህ ጨዋታዎች አያቅቱትም የምትዩ ነገር እኮ ጠፋ። ታዲያ እነዚህን እንኳን ያሸንፋል ምናምን ሳውዝሃምፕተን ሊያሸንፈው አልነበረም? ሳውዝሃምፕተን አሸንፎት ይበልጥ ከመዋረድ የዳነው እኮ አማድ ዲያሎ ሃትሪክ ሰርቶ እኮ ነው። ይህንን ልንረሳ አንችል፣ ልንፍቀው አንችልም። ይህን አይነት እንዲህ ካለ ከፍተኛ አደጋ የሚያድነውን ተጫዋች ነው እያጣ ያለው። ሁለተኛ ነገር ልንገርሽ። ሁለተኛው ነገር ማንቸስተር ደርቢ ላይ ያደረገው ነገር፣ አንፊልድ ላይ ያገባው ጎል እያልሽ ስትሄጂስ ወይም ለመጥቀስ ስትሞክሪ የዚህ ልጅ አስተዋጽኦ በማንቸስተር ዩናይትድ ቤት ውስጥ በጣም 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 የምንረዳው፣ በግልጽ ሊቀመጥ የሚችል ነው ብዬ ነው እኔ የማስበው። እና ለማንቸስተር ዩናይትድ በፕሪሚየር ሊጉ ከከፋ አጨራረስ በኤፍኤ ካፕና በዩሮፓ ሊግ ደግሞ ውድድሮቹን ለማሸነፍ የነበረውን ተስፋ የሚጎዳ፣ ተስፋው ላይ መጠነኛ ሳይሆን ትልልቅ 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 ክፍተቶችን ሊፈጥር የሚችል ነው ብዬ ነው እኔ የማስበው። እና እንዴት ይታካ? ምን ያድርግ?
አስቸጋሪ ነው።
ምን ያድርግ?
ማንቸስተር ዩናይትድ በጣም የበለጠ ችግሩን ደግሞ ሰፊ የሚያደርገው በአሞሪም በቃ አንድ አስተማማኝ የሚባል አይነት ተጫዋች የነበረው እሱ ስለሆነ ነው።
አሞሪም ምን ያድርግ?
እንደገና ደግሞ ሌሎች ጉዳቶችም ደግሞ አብረው መምጣታቸው ነው። እንዲሁም አንዳንድ መረጃዎች ሁሉ ሲወጡ ነበረ፣ በዘንድሮ የውድድር ዓመት ለምንድን ነው ብዙ ተጫዋቾች ጉዳት እያጋጠማቸው የሚገኘው? አሁን በማንቸስተር ዩናይትድ ብቻ ሳይሆን በሌሎችም በሲቲ ቤትም ብትላው አርሰናል፣ ቶትናም በጣም ብዙ ጉዳቶች ተከታትለው መጥቶ
ደግሞ ተከታትለው አልመጡብሽም። የውድድር ዓመቱ እስኪያልቅ ድረስ አይመለስም ምናምን የሚል
አዎ፣ ለማረም አሁን የማይመች ነገር ይፈጥራል። ማለት አሁን አንዱ ሳይኖር በቃ በገሌ ተካዋለው እንዳትል ያም አብሮ ይጎዳል። አሁን እንደውም የማይኖና የአማድ ጉዳይ በልምምድ ቦታ ላይ ነው የተጎዱት ተብሏል። እና ከልምምዱ ጋር በተያያዘ ምናልባት ማወቅ ያለብን ነገር ይኖር ይሆን እንደ የሚል ጥያቄም አሰራሩ ጋር ምናልባት ጫናው በጣም ሰፊ ሆኖ የሚልም ነገር መረጃ ሲወጣም ነበረ።
ከልምምድ
ግን በልምምድ ቦታም ሆነ በጨዋታም ሆነ በቃ ተጫዋቾች ይጎዳሉ፣ ብዙ እየተጎዱ ነው። እንደውም የተጨማሪ ሰዓትም ጉዳይ እዚህ ላይ አብሮ ሲነሳ ሁላ አንዳንድ ሰዎች አስተያየት ሲሰጡበት አስታውሳለሁ። ማለት ብዙ ደቂቃ 8 ደቂቃ 9 ደቂቃ ነው። በደከመ ሰውነት ላይ ነው ያ ጨዋታ ያ ደቂቃ የሚጨመረው እና ለተጫዋቾች ጉዳት የራሱ የሆነ አስተዋጽኦ ይኖረዋል ብለው አስተያየት የሚሰጡ አሉ። ለማንኛውም ቅድም እንዳልነው ነው፣ በየትኛውም ምክንያት ቢሆን ብቻ ተጫዋቾች እየተጎዱ ነው። በተለይ በተለይ እንደ አማድ ዲያሎ አይነት ተጫዋቾች ሲጎዱ ደግሞ ኪሳራው የበለጠ በጣም ሰፊ ነው። አሁን ማንቸስተር ዩናይትድ ብዙ ጎል የሚያገባ አይነት ቡድን አይደለም። ካሉት የጎል ማግባት አጋጣሚዎችና ጎል ከሚያገቡት ተጫዋቾች መካከል ግን ዋነኛ የሚባለው አማድ ዲያሎ ነው። ብዙ ጎል ማስቆጠሩ ብቻ ሳይሆን ወሳኝ የሚባሉ ጎሎችን የሚያስቆጠረ ነው። አሁን የማንቸስተር ዩናይትድ ደጋፊዎች ከሊቨርፑል ጋር ሲጫወት ማንቸስተር ዩናይትድ አማድ ዲያሎ ያደረገውን ነገር መቼም ቢሆን አይረሱ። እንዴት ውጥረት የነበረበት ጨዋታ እንደነበረ፣ ከጨዋታው በፊት ለማንቸስተር ዩናይትድ ምን አይነት ግምት ተሰጥቶ እንደነበረ፣ አዎ፣ እና ከጨዋታው በኋላ የሆነው ነገር አጠቃላይ የሜዳው ላይ እንቅስቃሴንም ጨምሮ የአማድ ዲያሎ ነገር እዛ ጨዋታ ላይ በደንብ ነበር የታየው።
እንደውም ልክ እኮ ነሽ ሳምሪ። አሁን ካገባቸው ጎሎች ብዛት 6፣ assist ካደረጋቸው 6 ብቻ ጋር አያይዘሽ የምታስቢ ከሆነ እያኮሰስሽው ነው የሚሄደው። አማድ ዲያሎን በጣም እያኮሰስሽው ነው የሚሄደው። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ አማድ ዲያሎም እያለ ከሌሎቹ ጎል እንዲያገቡ ከሚጠበቁ ተጫዋቾች ያገኘ የነበረው service እኮ የወረደ ነው። የሆነን ለመናገር አሁን አሌሃንድሮ ጋርናቾ ቁጥሩን፣ ራስመስ ሆይሉንድ ቁጥሩን፣ ጆሹዋ ዚርክዚ ቁጥሩን ምናምን ብታውጪ ራሽፎርድ የወጣው ራሽፎርድ እኮ ከና ራስመስ ሆይሉንድ እኮ ይሻላል እኮ በጎል ብዛት።
ለዛ
አራት ትሆናለች የሱ ጎል ግን ይሻላል።
ልክ ነው።
እንግዲህ ከአራት ያነሱ ተጫዋቾችን፣ አራት እንኳን ጎል ማግባት የማይችሉ ተጫዋቾችን ይዘሽ አማድ ዲያሎ በሌለበት ሲሆን በጣም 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 የከፋ ነው የሚሆነው። ታዲያ እዚህ ጋ ነው አሁን ትልቁ ጥያቄ የሚመጣው። አማድ ዲያሎ ይህንን ያህል ተጽዕኖ እየፈጠረ ከሆነ በማንቸስተር ዩናይትድ ጨዋታዎች ላይ፣ ለማንቸስተር ዩናይትድ ይህንን ያህል ወሳኝና አስፈላጊ ተጫዋች ከሆነ አማድ ዲያሎን እንዴት አድርጎ ነው መተካት የሚቻለው ነው። እንግዲህ ቀላል አይደለም ይሄ ጥያቄ፣ ቀላል አይደለም ይሄ ጉዳይ። አሁን ማንቸስተር ዩናይትድ ተወደደም ተጠላም ወደ አራት የሚደርሱ senior ተጫዋቾች ናቸው ከማጥቃት እንቅስቃሴው ጋር ያሉት። አለበለዛ እነዛን ትላንትና ስናያቸው የነበሩትን ታዳጊዎች ለመጠቀም መገደዱ ነው የሚመጣው ማለት ነው። እንደዛ ከሆነ ማንቸስተር ዩናይትድ እና ታሪኩን ወደኋላ ሄደን በምንመለከትበት ሰዓት ላይ ማንቸስተር ዩናይትድ እንደ አማራጭ ለምሳሌ ፓትሪክ ዶርጉን በዚህ በማጥቃት እንቅስቃሴ ውስጥ እንዲሳተፍ ማድረግ ይቻላል። ከ left wing back ነት አንስተሽ የማጥቃት ለምንድን ነው ይሄ ሀሳብ እየመጣ ያለው? ዶርጉ በሊቼ በተወሰኑ ጨዋታዎች ላይ እንደ አጥቂ ተጫውቶ ያውቃል። በማጥቃት እንቅስቃሴው ላይ ተሳትፎ አድርጎ ያውቃል። እና ያ ተሳትፎ ደግሞ ደካማ የሚባል አይደለም። የልጁ አንዱ quality ው versatile መሆኑ ነው። በብዙ እና ግን በጣም በተለያዩ ሚናዎች ውስጥ ራሱን መግለጥ፣ ራሱን ማሳየት የሚችል መሆኑ ነው። ሁለተኛው ተወደደም ተጠላም ያሉሽ አራት senior የማጥቃት እንቅስቃሴ ላይ የምትጠቀሚያቸው ተጫዋቾች ከሆኑ እነሱን ለማብቃት በምታገኙ ጊዜ በሙሉ መስራት፣ የእነሱን efficiency ማሳደግን። ካልሆነ ግን ማንቸስተር ዩናይትድ የሚታወቅበት ነገር ምንድን ነው ያልን እንደሆነ ያው በጣም ብዙ ወጣትና ታዳጊ ተጫዋቾች አሉ። እነዛን ተጫዋቾች በየአማራጭ ቦታው ላይ ተጠቅሞ ማንቸስተር ዩናይትድ ቢፈልግ ይበላሽ የሚለውን ነገር መውሰድ አለበት። ለምሳሌ ቺዶ ኦቢ የሚባለውን የ17 ዓመት ልጅ ውሰጂው፣ አጥቂ ነው። ይህንን ልጅ እድል ብሰጠው ይሻለኛል እኔ ራስመስ ሆይሉንድ እንደ ተወዛዋዥ ወዲህ ወዲያ ወዲህ ወዲያ ሲል ከሚያመሽ ለዚህ ልጅም እድል መስጠት ለራስመስ ሆይሉንም የሚያበረታው ከሆነ፣ አንዳንድ ጊዜ የሆነ ተጫዋች ሲመጣብሽ ትበረቻለሽ አይደል? ወጣቶቹ ተጫዋቾች ደግሞ በምትሰጫቸው እድል ላይ የሆነ ነገር ሰርተው ማሳየት ይፈልጋሉ። ስለዚህ competition እዛ ጋር እንዲኖር ማድረግ ተገቢም አስፈላጊ ማንቸስተር ዩናይትድንም ደግሞ በጣም የሚጠቅም ጉዳይ ነው የሚሆነው።
ይሄ ልጅ 17 ዓመቱ ነው። ለማንቸስተር ዩናይትድ ወጣት ቡድን እየተጫወተ ነው የሚገኘው። 12 ጨዋታዎችን የተጫወተው 12 ጎሎችን አግብቷል። በእያንዳንዱ ጨዋታ ላይ አንዳንድ ጎል almost እያገባ ነው የሚገኘው። ስለዚህ ለዚህ አይነት ተጫዋች እድል መስጠት አሞሪም ሊያስብበት አስቦበትም ሊጠቀምበት የሚገባ ጉዳይ ይሆናል። Understandable ነው። ማንቸስተር ዩናይትድ ቤት ውስጥ ያለው ችግር ማንም ቢሆን ሊረዳው የሚችል ነው። የሚያስፈርድበት አይደለም አሞሪም ላይ ብዬ ነው የማስበው። ከሱ ግን በተጨማሪ ደግሞ እንደገና ሌላ የ19 ዓመት ልጅ አለ፣ ጃክ ሙርሃውስ የሚባል። ይሄ ጃክ ሙርሃውስ ለማንቸስተር ዩናይትድ በፕሪሚየር ሊግ ምንም ጨዋታ ተጫውቶ አያውቅም። ነገር ግን በ midfield ኡ ቦታ ላይ ግን የምር ነው የምነግርሽ የሚወጡት ጽሁፎች ስለሱ ስትመለከቻቸው እንደው ተጠቅሞ አስገብቶት ባየሁት የሚያስብል። ስለዚህ የማንቸስተር ዩናይትድ እንደነዚህ ያሉ ታዳጊ ተጫዋቾችን እድል መስጠት ማንቸስተር ዩናይትድ የሚታወቅበት የኖረበት ነው። አንዳንዶቹ ቁጥሮች አሁን የምነግርሽ ታሪኮች ሊያስገርሙሽ ይችላሉ። ለምሳሌ በ2016 ሉዊ ቫንሃል ለምንድን ነው ለማርከስ ራሽፎርድ እድል የሰጡት ስትይ ማንቸስተር ዩናይትድ እኮ በጉዳት ሲታመስባቸው እኮ ነው። በማንቸስተር ዩናይትድ ቤት ውስጥ የተጫዋቾች ጉዳት ሲደራረብ ሲደራረብ ለማርከስ ራሽፎርድ እድል ተሰጠው። ማርከስ ራሽፎርድ እድሎቹን በደንብ በደንብ ተጠቀመባቸው። ሌላው ቀርቶ በደርቢ ጨዋታዎች ላይ ከማን ሲቲ ጋር ሲጫወቱ እየገባ ጎል አገባ። እንዴ ለምንድን ነው ይሄ ልጅ ተቀያሪ ወንበር ላይ የሚቀመጠው እስኪባል ድረስ። ስለዚህ ሉዊ ቫን ሃል አድርገውት የሰራላቸውን፣ ፈርጉሰን አድርገውት የሰራላቸውን፣ ሌሎቹም ከዛ በፊት የነበሩት የዩናይትድ አሰልጣኞች ሰር ማት በዝቢ ያደረጉትን ነገር በዝቢ baby ሲባል የለ የበዝቢ ልጆች እኮ ተብሎ ጩጮቹ ተብሎ እኮ የሚታወቅ ነው። ማንቸስተር ዩናይትድ ከዚህ ጋር ያለው ልምድ ታዳጊዎቹን ወደ ዋና ቡድን አምጥቶ ከስሮ የማያውቅ ማንቸስተር ዩናይትድ ስለሆነ አሞሪምም ያንን መንገድ ለመጠቀም ያንን መንገድ ለመሞከር ድፍረት ሊያጣ አይገባውም። አይ ከራሴ አልማርም ካለ ከሉዊ ቫን ሃል ምሳሌ፣ ከፈርጉሰን ምሳሌ፣ ከሰር ማት በዝቢ ምሳሌ መውሰድ አልችልም ካለ ከአርሰናልም መውሰድ ይችላል። ንዋኔሪ 17 ዓመቷ አይደለም? ስኬሊ ስንት ዓመት? በቃ እነዚህ ተጫዋቾች ዋናው ቡድን ላይ እድል ሲሰጣቸው ምን ማድረግ እንደቻሉ ካየሽ እነዚህም የማንቸስተር ዩናይትድ ተጫዋቾች እድል ቢሰጣቸው የዛሬውን ማንቸስተር ዩናይትድን እያገለገሉ የነገውን ማንቸስተር ዩናይትድን እንድናይ ሊያደርጉን ይችላሉ። አርቴታ የወሰነውን አይነት ውሳኔ ግን አሞሪም እንዲወስን ይጠበቅበታል ነው። ከ1937 ጀምሮ ይላል አንድ ጽሁፍ፣ ከ1937 ጀምሮ እንደ አውሮፓውያን አቆጣጠር ማንቸስተር ዩናይትድ በሚያደርጋቸው ጨዋታዎች ቢያንስ አንድ ከማንቸስተር ዩናይትድ አካዳሚ የወጣ ተጫዋች በማንቸስተር ዩናይትድ ቡድኑ ሳይጫወት ቀርቶ አያውቅም። ከ1937 አንስቶ ነው ብልሽ። ያ ሊፈርስ የነበረው መቼ ነው? ማንቸስተር ደርቢ ላይ አሁን በቀደም አሌሃንድሮ ጋርናቾን እና ማርከስ ራሽፎርድን አላሰልፍም፣ ሁለቱም ከጨዋታ ውጭ ናቸው ምናምን ባለ ጊዜ አንድም የማንቸስተር ዩናይትድ አካዳሚ ተጫዋች የወጣ ከዛ ከራሳቸው መስመር ውስጥ የተገኘ ተጫዋች ላይኖር ነው እንዴ ምናምን ሲባል ኮቢ ማይኗል። እንደዚህ ባዶ ሆኖ አያውቅም። ይሄ እኮ በጣም ትልቅ ታሪክ እኮ ነው።
በጣም።
1937 አንስተሽ እስከ 2025 ድረስ ቡድኑ በሚኖረው በየውድድር ዓመቱ የሆኑ የሆኑ ተጫዋቾችን ከስር አምጥቶ ዋናው ቡድን ውስጥ ቀላቅሏል። ይሄ ማለት 4298 ጨዋታዎች ማለት ነው። ደቂቃዎች አይደለም፣ ጨዋታዎች። 4298 ጨዋታዎች ላይ የማንቸስተር ዩናይትድ የአካዳሚ graduate ሲሆኑ ከዛው ከአካዳሚ የወጡ ተጫዋቾች በማንቸስተር ዩናይትድ ዋናው ቡድን ውስጥ እድል አላቸው። ማንቸስተር ዩናይትድ ለዚህ ነገር እንግዳ አይደለም። ማንቸስተር ዩናይትድ ለዚህ አካሄድ ምሳሌ የሚሆን እንጂ የምታስረጂው እንጂ እንትን የሚልሽ አይደለም። በጭራሽ በጭራሽ አይደለም።
ይሄ ራሱ ትልቅ የማንቸስተር ዩናይትድ መታወቂያ ነው።
መታወቂያ ነው፣ መገለጫው ነው።
ከአካዳሚ የሚወጡ ተጫዋቾች ይወደዳሉ ደግሞ በደጋፊዎችም።
እንዲሄዱባቸው አይፈልግም።
እንዲሄዱባቸው።
ዳኒ ዌልቤክ ማንቸስተር ዩናይትድን ለቆ ሊወጣ ሰሞን የነበረው ግርግር፣ ፖል ፖግባ የማንቸስተር ዩናይትድ እንትን ውስጥ ነበር ያለፈው እና ወደ ዩቬንቱስ ሲሄድ እሪ በቃ የኛ አይደል እንዴ ምናምን።
አሁን ራሱ ማክቶሚኔ በደንብ ማስታውሰው።
ራሽፎርድም ላይ እኮ ነጭንጭ ባሰ እንጂ።
አለ። ባሰ እንጂ ራሽፎርድም ባይወጣ የሚመርጡት አይነት ተጫዋች ነው ደጋፊዎቹ። ግን ከአካዳሚ የሚወጡ ተጫዋቾችን፣ በጣም ወጣት የሚባሉ ተጫዋቾችን የሆነ የሆነ ጊዜ ላይ አስገዳጅ ሁኔታዎች ውስጥ ሳይገባም ቢሆን አሰልጣኞች የሆነ የሆነ ጊዜ ላይ እድል ሰጥተው እነዛን ተጫዋቾች ማየታቸው የሚጠቅመው እኳ ለዚህ ለዚህ ጊዜ ነው ብዬ ነው ማስበው። ግን ምንም ጥያቄ የለው።
ምንም ጥያቄ
አሁን በሊግ ካፕ ጨዋታዎች ላይ፣ በኤፍኤ ካፕ ጨዋታዎች ላይ፣ በፕሪሚየር ሊጉም ቢሆን አንዳንድ ጊዜ ጨዋታው የተጠናቀቀ ሲመስል ለእነዚህ ታዳጊዎች ቢያንስ atmosphere ኡን ይወቁት ተብሎ እድል ይሰጣል።
እንደዚህ ስታደርጊ ለማንቸስተር ዩናይትድ ደጋፊዎች ክብር ብቻ ነው የምትፈጥሪባቸው።
አዎ፣ ግን ማንቸስተር እኔ አሁን ልል የነበረው ማንቸስተር ይሄ እድል አልነበረውም አይደል? ዘንድሮ ይሄ እድል ነበረው ብዬ አላስብም። ማለት ትንሽ አነስ አድርጎ የሚያያቸው ውድድሮች አልነበሩትም። ማንቸስተር ዩናይትድ ቀድሞ የጨረሰውም ጨዋታ የለም በፕሪሚየር ሊጉ ለእነዚህ ተጫዋቾች።
ግን እንደዛ ባነሱ ፉክክሮች ላይ ብቻ አይደለም እነዚህ ነው የምታደርጊው። ለምን መሰለሽ? ቅድም እንዳልኩሽ እኮ ነው፣ በ2016 ማርከስ ራሽፎርድ እኮ ትልቅ በሚባለው ፍልሚያ በማንቸስተር ሲቲ እና በማንቸስተር ዩናይትድ ጨዋታ ላይ ከሆነ ወሳኝ ጎሎችን ያገባ ነበር።
Risk መውሰድ ያስፈልጋል።
ያስፈልጋል። ይኸውልሽ፣ በካዚሜሮ ከምትከስሪ፣ ይሄ የውድድር ዓመት ሲያበቃ ጥሎሽ የሚሄድ ሰው እሱ ከሚያከስርሽ፣ የእውነቴን ነው የምነግርሽ፣ እነዚህ ከአንቺ ጋር የሚሰነብቱት ልጆች ጋራ ሆነሽ የሚመጣውን ብትቀበይ ነው የሚሻለው ነው እኔ የምለው። ይህንን ማድረግ ብልህነት፣ አስተዋይነት ነው እንጂ ማንቸስተር ዩናይትድን ወደኋላ የሚጎትት ተደርጎ መወሰድ የለበትም። በቃ አንዳንዴ እኛ ተረት አለ አደለ፣ የበሰበሰ ዝናብ አይፈራም የሚል። ምንድን ነው የሚያስፈራሽ? አሁን ከዚህ በላይ ምን ሆናለሁ ብለሽ ነው የምትፈሪው? ምንም የምትፈሪው ነገር የለም። ነገን እየሰራሽ ዛሬን ብትሳሳች ይሻላል የሚል አመለካከት አለኝ። ነገን እየሰራሽ ነው ዛሬ የምትሳሳችው።
እሺ፣ ለማንኛውም ማንቸስተር ዩናይትድ ያው ብዙ ተጫዋቾች ጉዳት አጋጥሟቸዋል። እሱን እያየን ነው። የማርቲኔዝም ጉዳይ ያው የውድድር ዓመቱ ውጭ ከሆነ ቆይቷል። ከዛ እንደገና ያው አማድ ዲያሎ፣ ኮቢ ማይኑ፣ ኡጋርቴ እነዚህ ተጫዋቾች ለማንቸስተር ዩናይትድ በጣም ትልቅ አስተዋጽኦ የነበራቸው ተጫዋቾች ናቸው በየጨዋታዎቹ ላይ። ግን እነዚህን ተጫዋቾች አሁን መልሶ ሩበን አሞሪም የሚጠቀምበት እድል መቼ ነው የሚለው ላይ በእርግጠኝነት ለመናገር በጣም ያስቸግራል። ስለዚህ ከአካዳሚ በሚወጡ ወጣት ተጫዋቾች የሆነ ነገር መሞከርና የሆነ ትርፍም ደግሞ ማግኘት ሊቻል
ይችላል። ሀሳብ እኮ ነው የሚያጠናክረው። ይሄ የውድድር አመት ለሚቀጥለው የውድድር አመት መዘጋጃ ቢሆን ከሆነ እነዚህ ልጆች በሚቀጥለው የውድድር አመት የመጠቀም እድልሽ በጣም ሰፊ ነው።
ቢሆን
ከሆነ አሁኑን እድል አሰጫቸው
ይሻላል። እነ ራስመስ ሆጅሉንድ እንደዚህ አይነት እያሳዩ ከሚቀጥሉ ቢያንስ የተወሰኑ ደቂቃዎች አዎ እንደዛ ማድረግ ይሻላል። ስለዚህ ማንቸስተር ዩናይትድ ሩበን አሞሪም አማድ ዲያሎን በማን ይተኩ በሚለው ላይ ውይይት አድርገናል። ሌሎች ተጨማሪ መረጃዎችን ይዘን ደግሞ በኋላ ተከታታዮቻችንን ለማግኘት እንሞክራለን።
አዎ፣ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች በማጋራት አሁንም ማገዛችሁን ቀጥሉ፣ እንድንበዛ አድርጉ እንላለን። ለእስካሁን ቆይታችን በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።